በአዲስ አበባ በመኖሪያ ቤቶች አካባቢ ብሎም በየመንገዱ ዳር ያሉ መዝናኛ ስፍራዎችን ጨምሮ ሌሎችም ከልክ ያለፈ ድምፅ የሚያወጡ አካላት ላይ ጫን ያለ እርምጃ ያስፈልጋል መባሉን እናስቀድም። ይህ የተባለው ደግሞ የአዲስ አበባ የአካባቢ ጥበቃ ባለስልጣን ከአዲስ አበባ ፖሊስ አባላት ጋር ባደረገው የምክክር መድረክ ላይ ነው። በውይይቱ አሁን ላይ ከንግድ ስፍራዎች ባለፈ በጋራ መኖሪያ ቤቶች ሳይቀር ጭፈራ ቤቶች እየተከፈቱ ነዋሪዎች ለድምፅ ብክለት እየተዳረጉ ነው የተባለ ሲሆን፣ ለመሰል ተቋማት የንግድ ፈቃድ የሚሰጠው አካልም እየሰራ ያለውን ስራ ዞር ብሎ ማጤን ይኖርበታል ሲባል አድምጠናል። ከዚህ ውጪ ከቤተ እምነቶች የሚወጡና በየቦታው የሚሰሙ የድምፅ ብክለቶችን ለመከላከል ከቤተ እምነት አባቶች ጋር አጀንዳ ይዞ እየመከረ መሆኑን የከተማዋ የአካባቢ ጥበቃ ባለስልጣን አሳውቋል።
ድምፁ ሲባል ሞንታርቦ ይዘው ወጥተው በ street ላይ የ preaching የእምነት ስብከት የሚያደርጉ አሉ። ከተለያዩ ተቋማት በቅርብ ርቀት ውስጥ ሆነው የቻሉትን ያህል decibel ድምፅ የሚያመነጭ የድምፅ መሳሪያ እየተጠቀሙ ወደ አካባቢ የሚለቁ ማለት። ስለዚህ የሆነ አይነት መግባባት ላይ ካልደረስን የእምነት ተቋማት በየአካባቢ የሚገነቡበት መጠን ብዛታቸው እየጨመረ ሲመጣ፣ የአይነታቸውም እየጨመረ ሲመጣ ሊያስከትል የሚችለው ችግር ይኖራል ማለት ነው። ስለዚህ ያንን ሁሉም ሰው ልክ አሁን እኔ በምናገረው ደረጃ ከተረዳዳን manage ማድረግ ይቻላል። ድምፅ አይውጣ ከየትኛውም ተቋም አይደለም። በርካታ ውይይቶችን እያደረግን ነው። ተከታታይ የሆኑ ውይይቶች እያደረግን ነው። ከቤተ እምነት መሪዎች ጋር እንዳልኩት ከነዚህ ከማህበረሰብ መሪዎች ጋር ውይይት እየተደረገ ነው።
በመርሃ ግብሩ በአዲስ አበባ የድምፅ ብክለትን ብሎም የአካባቢ ውበትን ጭምር የሚያበላሹ አካላት ላይ የወጣው ሕግ ቅጣቱን ከፍ ሊያደርግ ይገባል ተብሏል። ከዚህ ውጪ ወቅቱ ክረምት መሆኑን ተከትሎ በየአስፋልቱና እግረኞች መተላለፊያ ላይ የሚፈነዱ የሽንት ቤት ፍሳሾችን ለማጽዳት የፍሳሽ መተላለፊያ መስመሮች ሊስተካከሉ እንደሚገባ በመድረኩ ተነስቷል።